በጎፋ ዞን በርካታ ሴቶችና ወጣቶች ከኢኮኖሚና ማህበራዊ ችግሮች ለመውጣት በተለያዩ ገቢ ማስገኛ ዘርፎች ላይ በቡድንና በማህበር ተደራጅተው በመንቀሳቀስ ላይ መሆናቸውን የዞኑ ሴቶች ህጻናትና ወጣቶች ጉዳይ መምሪያ መረጃ ያመለክታል። በዞኑ በኦይዳ ወረዳ ሻፊቴ ቁጥር 2 ቀበሌ በንብ ማነብና በሳውላ ከተማ በያላ ቀበሌ የስኳርና ዘይት ችርቻሮ ማህበር አባል የሆኑ ሴቶች በተሰማሩባቸው የስራ መስኮች ተጠቃሚ እየሆኑ መምጣታቸውን አስረድተዋል።
2010 ላይ 13 ላይ ገብተን 8 ኪሎ ሁለት ጊዜ ቆርጠን 3000 ብር ምርት አግኝተናል ገንዘብ። አሁን ወደ ለውጥ ጎዳና ወጥተናል በሚል እምነት አለ።
ካፒታላችን ወደ 41 ሺህ ብር ሲደርስ 2012 ላይ ስራ ጀምረን ዘይት፣ ስኳር አምጥተን እየሸጥን እዚህ ደርሰናል። እዚህ ከደረስን 2013 ላይ ሂሳብ አሰርተን ካፒታላችን ወደ 71,900 ገብቶ ተጠቅመናል።
በንብ ማነብ ስራ የተሰማሩ ሴቶች ስራቸውን የበለጠ በማስፋፋት ዘመናዊ የንብ ቀፎ አቅርቦትና የማነቢያ ቦታ ችግር እንዲቀረፍላቸው ጠይቀዋል። የስኳርና ዘይት ችርቻሮ ማህበር አባላት በበኩላቸው የኢኮኖሚ ተጠቃሚነታቸውን በተግባር እየተረጋገጠ መምጣቱን ገልጸው በቀጣይ የህንፃ መሳሪያና የምግብ እህል በተመጣጣኝ ዋጋ ለአካባቢው ማህበረሰብ ለማቅረብ ማቀዳቸውን ተናግረዋል።
አሁን በቆሎ፣ ጤፍ ለመግዛት ፍቃዳችን አለ፣ እንሰራለን። 2014 እቅድ በቆሎ እንገዛለን፣ ጤፍ እንገዛለን።
የሳውላ ከተማ ወጣቶች አልባሌ ቦታ እንዳይውሉ ሁሉ አቀፍ የመዝናኛ ማዕከል በማመቻቸት የወጣቶችን ስብዕና ለመገንባት እየተሰራ መሆኑን የከተማ አስተዳደሩ የወጣቶች ዘርፍ ኃላፊ ወጣት መሳይ ወንዱ ተናግሯል።
በዚህም ኮምፒውተሮች አሉ፣ ቤተ መጻሕፍቶች አሉ፣ የፊልም ወይንም የዲኤስቲቪ አገልግሎት አለ፣ ከረምቡላ pool አለ ላይ እንደምታዩት የካፍቴሪያ አገልግሎት አለ፣ የውስጥ የውጭ ደግሞ መረብ ኳስ አለ፣ እግር ኳስ አለ፣ ቴኳንዶ ስልጠና አለ እንደምታዩት እንዲጠቀሙና ስብዕናቸውም እንዲገነባ ያደረግን ያለ ነው ማለት ነው።
በዞኑ የሴቶችና ወጣቶች ሁለንተናዊ ተጠቃሚነት ለማረጋገጥ የተለያዩ የገቢ ማሰባሰብ ማስገኛ ስራ ዘርፎችን በማመቻቸት የብድር መስሪያና መሸጫ ቦታ እንዲያገኙ እየተሰራ መሆኑን የጎፋ ዞን ሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ጸጋነሽ እንግዳ አስረድተዋል። በ2014 በጀት ዓመት ከ18 በላይ የሴቶች ልማት ቡድን በማደራጀት ወደ ስራ ለማስገባት እየተሰራ መሆኑን ወይዘሮ ጸጋነሽ ገልጸዋል።
ሴቶች በልማት ቡድን ተደራጅተው በ2014 ዓመተ ምህረት የእቅድ አካል አድርገን ተጨማሪ ወደ 18 የሴቶች ልማት ቡድን ጨምሮ ወጣት አደረጃጀቶችን አደራጅተን።